ሰላም ውድ የሀገረኛ ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ከዚህ በማስከተል በዕለቱ የተሰሙ ዋና ዋና ሀገራዊ ጉዳዮችን እናስደምጣችኋለን። በቅድሚያም የያዝናቸውን አበይት ጉዳዮች እንንገራችሁ። ጸጉራችሁ ካልታየ መማር አትችሉም ተባለን ያሉ የአክሱም ከተማ ሙስሊም ተማሪዎች አቤቱታን አሰምተዋል። በሶማሌ ክልል ዳአወሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች መገደላቸው ስለመሰማቱ፣ በተጣለው ከፍተኛ ግብር ምክንያት የባንክ አካውንታቸው እየተዘጋ ስላሉ ነጋዴዎች እንነግራችኋለን። የአማራ ክልል የሰላም ካውንስል ስራዬን ላቆም እችላለሁ ስለማለቱና ሌሎችም የሀገር ቤት አንኳር መረጃዎችን እንነግራችኋለን። እስከ ፍጻሜያችን ድረስ አብራችሁን ዝለቁ። በሶማሌ ክልል ዳአወሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች መገደላቸው ተሰምቷል። በሶማሌ ክልል ፋፋን ዞን ዳአወሌ ቀበሌ ትናንት ታህሳስ 16 2017 ዓ.ም በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል ተቀሰቀሰ በተባለ የትጥቅ ግጭት ከ35 በላይ ሰዎች መገደላቸው ተሰምቷል። ግጭቱ የተጀመረው ትናንት ረቡዕ ጠዋት ከፋፋንና አጎራባች የአሌ ወረዳ መጡ በተባሉ ልዩ ፖሊስና ሚሊሻዎች ዳአወሌ ቀበሌ ላይ ጥቃት ማድረሳቸውን ተከትሎ ነውም ተብሏል። ግጭቱ በአካባቢው በሚኖሩ ኢሳቅና የኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ከተከሰተው ግጭት የቀጠለ መሆኑንም ነው ዘገባዎች ያመላከቱት። በግጭቱ መነሻ ላይ የአካባቢው ሚሊሻዎች ጣልቃ መግባታቸው ከስድስት ሰዎች በላይ ሞት እንዳስከተለም ተናግረዋል። ከአርሽን ወረዳ መጡ የተባሉ ሽማግሌዎች ቀደም ሲል የተፈጠረውን ግጭት ለማሸማገል ወደ ዳአወሌ ቀበሌ ተጉዘው እንደነበር መረጃው አክሎ የገለጸ ቢሆንም፣ ነገር ግን ትናንት በአካባቢው በሚሊሻዎች ጥቃት መፈጸሙና በዚህም ምክንያት የተወሰኑ ሽማግሌዎች መገደላቸውና መታገታቸው ተገልጿል። ምንም እንኳን በአካባቢው እነዚህንና መሰል ግጭቶች እየተከሰቱ ቢሆንም፣ ነገር ግን የሶማሌ መንግስት በዚህ ጉዳይ ላይ እስካሁን ምንም አይነት አስተያየት አለመስጠቱም ነው የተሰማው። በትግራይ ክልል የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸውን ገልጸዋል። እኛ ከትምህርት ቤቶቹ ዩኒፎርም ጋር የሚመሳሰል ሃይማኖታችን በሚያዘው መሰረት ሂጃብ ለብሰን ትምህርታችንን እንማር ብለን ነው የጠየቅነው የሚሉት ተማሪዎቹ፣ ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ገበታ ተፈናቅለናል ብለዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ለመውሰድ ፎርም የሚሞላበት የመጨረሻ ቀን ትናንት ረቡዕ እንደነበረ የገለጹት ተማሪዎቹ፣ ሂጃብ ካላወለቃችሁ በመባሉ ምክንያት አንድም ሙስሊም ተማሪ ፎርሙን አለመሙላቱን ተናግረዋል። የከተማዋ መጅሊስ በትናንትናው ዕለት ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋር በከተማዋ አድማ እንዲቀሰቀስ አድርጋችኋል በሚል ስብሰባ መቀመጣቸውን የተናገሩ ሲሆን፣ ይህ አድማ አይደለም፣ ሃይማኖታዊ መብታቸውን ነው የጠየቁት የሚል ምላሽ መስጠታቸውን ገልጸዋል። ተማሪዎቹ ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ እልባት እንዲሰጥ ጠይቀዋል። በከተማዋ እንደዚህ አይነት ሁኔታ መታየቱን ተከትሎ ባለፈው ህዳር ወር መጀመሪያ የትግራይ እስልምና ጉዳዮች ምክር ቤት ለትግራይ ትምህርት ቢሮ ቅሬታ መጻፉን የገለጹት የክልሉ እስልምና ጉዳይ ምክር ቤት ጸሐፊ ሀጂ መሐመድ ካሳይ በክልሉ በኩል አወንታዊ ምላሽ ቢኖርም እስካሁን ግን ማስተካከዮች እንዳልተደረጉ ተናግረዋል። ተመሳሳይ ውዝግብና ችግር ከዚህ በፊትም ቢሆን በአንዳንድ የትግራይ አካባቢዎች ታይቶ እንደነበር የሚያነሱት የትግራይ ክልል እስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ካሳይ ችግሩ በወቅቱ በንግግር መፈታቱን ያስታውሳሉ። ከዚህ በተጨማሪም ዋና ጸሐፊው አሁን በአክሱም እየታየ ያለው የሴት ሙስሊም ተማሪዎች ጉዳይ ባለው ሕግ መሰረት በአጭር ጊዜ ይፈታል ተብሎ እንደሚጠበቅ ተናግረዋል።
በመዲናዋ በመኪና ሽያጭ ላይ ከፍተኛ ግብር መጣሉን አስመጪዎች ተናግረዋል። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉንና ነጋዴዎች መክፈል ባለመቻላቸው የብዙዎች የባንክ አካውንት መታገዱ ተሰምቷል። ነጋዴዎቹ ከአንድ ወር በፊት ጀምሮ ዓመታዊ የገቢ መጠናቸውን ለማሳወቅ ወደ ገቢዎች ጽሕፈት ቤት ሲያመሩ ቢሮው ለሁሉም የተሽከርካሪ አይነቶች የራሱን መሸጫ ዋጋ እንዳስቀመጠና በዚህ መሰረት ግብር መክፈል እንዳለባቸው እንዳሳወቃቸው ገልጸዋል። በዚህም መሰረት አሁን ላይ 1.9 ሚሊዮን ብር የሚሸጥ አውቶሞቢል ቢሮው 3.6 ሚሊዮን ብር የተመነው ሲሆን፣ ገበያ ላይ በስፋት ያለችውንና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለች BYW የተሰኘች መኪና ቢሮው 3.8 ሚሊዮን ብር ተመን አውጥቶላታል። 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢል በገቢዎች የተቆረጠለት ዋጋ 16 ሚሊዮን ሆኗል። ስለሆነም ነጋዴዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና ግብር የሚታሰብባቸው 3.6 ሚሊዮን ብር እንደሸጡት ተደርጎ ነው ተብሏል። የክልሉ የሰላም ካውንስል ስራዬን ላቆም እችላለሁ አለ። መንግስትም ሆነ በክልሉ የሚንቀሳቀሱ ታጣቂ ኃይሎች ድርድሩን በአወንታዊ መንገድ የማይቀበሉት ከሆነ ስራውን ሊያቆም እንደሚችል የአማራ ክልል የሰላም ካውንስል አስታውቋል። ሁለቱም ወገኖች እየተከተሉት ያለውን የኃይል አማራጭ በመተው ፖለቲካዊ ውይይት ለማድረግ በራቸውን ክፍት የማያደርጉ ከሆነ ስራውን ሊያቆም እንደሚችል ነው ካውንስሉ የገለጸው። የካውንስሉ ሰብሳቢ አቶ ያየ ሂራድ በለጠ እንደተናገሩት ሁለቱም ወገኖች በጦርነት እናሸንፋለን የሚል እሳቤ ውስጥ የገቡ ይመስላል ሲሉ ተናግረዋል። ማንም ይሁን ማን በጦርነት አሸናፊ የለም ሲሉ የተደመጡት ሰብሳቢው በዜጎች ላይና በሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ከማምጣት የዘለለ ዘላቂ የሆነ መፍትሄ ሊያመጣ አይችልም ሲሉ ገልጸዋል። ይህን ችግር ደግሞ ሁለቱም ኃይሎች ከግምት ውስጥ በማስገባት ኃላፊነት ለመውሰድ የማይንቀሳቀሱ ከሆነ ካውንስሉ ስራውን ሊያቆም እንደሚችል አቶ ያየ ሂራድ ለአሀዱ ሬዲዮ ተናግረዋል። በተጨማሪም በአማራ ክልል በአሁኑ ወቅት የተለያዩ የግጭቱ ተዋናዮች እንዳሉ የገለጹት አቶ ያየ ሂራድ ከነዚህም ውስጥ በግልጽ ለሕዝብ የሚታገሉ፣ ሀብት እየሰበሰቡ ያሉና ጦርነቱ እንዲቀጥል የሚፈልጉ ኃይሎች መኖራቸው ሕዝቡ ስቃይ ውስጥ እንዲገባ አድርጓል ሲሉ ተደምጠዋል። መንግስት በበኩሉ በክልሉ የህግ ማስከበር ዘመቻ በሚል ወደ ክልሉ ሰላም ለማስፈን የጸጥታ ኃይል ካስገባ ከአንድ ዓመት በላይ ያስቆጠረ ሲሆን፣ አሁንም በክልሉ ከሰላም አኳያ ሲታይ እዚህ ግባ የሚባል ለውጥ ማምጣት አለመቻሉ ተገልጿል።